እንደውም እኛን የበደለ ሚኒሊክ ነው። የዛ ጊዜ አባ ጅፋር ማለት ነው። ለቃሉም በጣም ይቅርታ፣ ቀይ ጋላ ጥቁር ጋላ ሲሸጥ በነበረበት ጊዜ ሚኒሊክ ነው ደብዳቤ ጽፎ የሰው ልጅ እኩል መሆን አለበት ብሎ እኩልነትን ያሰፈነው፣ ነፃነትን የሰጠው። ስለዚህ እንዴት እንደዚህ ልትሉ ትችላላችሁ? ሚኒሊክ እንደ ማንኛውም ማህበረሰብ በዛ ጊዜ በነበረበት ወቅት እንደ መሪነት ተወቃሽ ሊሆን ይችላል እንጂ ዛሬ ላይ የአማራ ሕዝብ ምንም የሚወቀስበት የሚበደልበት በደል የለም። በየቦታው አሁንም ቢሆን ጭራሽ በየክልሉ እየመጣችሁ ሸዋ ላይ እየጨፈጨፋችሁ ነው። ይሄንን እመኑት። አመሰግናለሁ እንጂ።
እሺ ውዬ መልካም ጊዜ። ሀሳብሽን ከጨረሽ ሌላ ሰው ላስገባ እናቱ።
እሺ ዮኒ፣ አመሰግናለሁ በጣም።
ክበሪልኝ። እሺ አሁን እኔ ነኝ ፕሮግራሙ የምመራው። ልንገራችሁ የሚሆነውን ነገር እንግዲህ ከምን እጀምራለሁ? ተስፍሽ ሀሳብን ጨርሳል ወይስ አለ?
Yeah, normally አንድ የመጨረሻ ሀሳብ 2 ደቂቃ ስጠኝና ልውጣ።
Okay።
ምናልባት ለሁላችሁም አውድ እንዳንስት ነው እንግዲህ የተነሳው፣ የተወያየን ያለነው በታከለ ኡማ ጉዳይ በተባለው ነገር እና በተሰራው ቪዲዮ ነው። ከዛ ውጭ የሆነ የጠየቀኝ የኦርቶዶክስ ጥያቄ ነበር፣ እሱን መልሻለሁ። ሌላ አይደለም። ከዛ ባሻገር ሌሎችን አንስቶ እንደዚህ ምናምን የሚሉትን ፖለቲካ ውስጥ እየገባው አይደለም። አዎ፣ የሚሞቱ ሰዎችን እንግዲህ እንዳለ እየተቃወምን ነው። ምናልባትም እኔን የሚያቀኝ ያቀኛል፣ የማደርገውን ነገርም የሚያውቅ ያውቃል።
ወንዴ ላክልኝ።
ከዛ ባሻገር የተለየ ነገር የለውም።
ቅርጻ
አሁንም ታከለ ኡማ ላይ የተደረገው ነገር ልክ አይደለም። የሀሳብ ልዩነት ካለን በመነጋገር
እኔ ቅር ያለኝን አሁንም ደጋግሜ የምነግርህ ከይቅርታ ጋር እንግዲህ የኦሮሞ እንትኖች ሲኖዶስ ለማድረግ ያሰቡት አብዛኛዎቹ ኦሮሞ ናቸው።
ያ
እነሱም አልተቃወምክም። ታከለ ግን ለምን ተሰደበ ብለህ ተቃውመ ቪዲዮ ሰርተሃል። ስለዚህ እነዚህ ነገሮች ሁለቱ clash ያደርጋሉ። Personally ነው።
Clash አያደርጉም። እንደ ግለሰቡ እኮ ነው ይሄ መስራት ነገርኩ already ለእኔ yeah
Okay፣ ለአንተ ላያደርጉ ይችላሉ፣ ለእኔ ግን ያደርጋል። እንደ አንድ ሰው እንደማይ fair ነው ብዬ እንደማስበው ሰው በተለይ አንተን follow እንዲያደርጉ ከማንም በላይ በ positively ከማንም ጋር የምከራከርበት ሰው ካንተ expect አረግ ነበር፣ ካንተ አረግ ነበር። Expect ባላረግ አልጠይቅም። ገባ? ሌሎቹን አሁን አልጠይቅም። አንተን ግን expect ስለማደርግ ስላላገኘው ቅር ብሎኛል። ይህንን ነው የምነግርህ፣ ቅሬታ እንጂ መብት ነው ማድረግ አለማድረግ አለኝ።
Okay፣ አይ alright፣ ችግር ሀሳብን ችግር የለውም እቀበላለሁ።
ያንን
እንደ አንድ ወንድም የሰጠኝን አስተያየት ያው ተቀብያለሁ። ምንም ችግር የለውም። አሁንም ማረጋገጥ የምፈልገው በእምነቱ ጉዳይ ከኔ ሀሳብ መፈለግ ወይም ደግሞ እንትን ማለት የምትፈልጉ፣ እኔ በአንዱ ሲኖዶስ የማምን ሰው ነኝ። እምነቴ ተከፍሎ እንደዚህ ማየት አልፈልግም። መስመሮቹ ተስተካክለው እስኪመጡ ግን ሁለቱም አባት የኔ አባቶች ናቸው። አንዱ ትንሽ አንዱ ትልቅ የሚሆንበት መንገድ የለም እና ትክክለኛ ስሜት ይሄ ነው። አሁንም ጸሎት ነው የማደርገው እንደ አንድ እንትን የተሻለ መንገድ እንዲመጣ፣ ወደ ትክክለኛው መስመር ገብተው ችግራቸውን እንዲፈቱ እግዚአብሔር ይርዳል። ስለሰጣችሁኝ እድል አመሰግናለሁ። ይሄ ክበርልኝ።
እሺ፣
ሁላችሁም ራስ ኦብሳ ጨፌ thank you። ሁላችሁም ሰላም ሁኑ።
መልካም ጊዜ።
Thank you, thank you, thank you ተስፋዬ, thank you።
አሁን ለሁላችሁም በየተራ ነው ጥያቄ የማቀርበው። እናንተ ትወያያላችሁ። ወንዴ ካለ ላክልኝ፣ አለ የምትሉኝ ከሆነ ቁጥር ጻፍልኝ። ኦ ልኮልኛል። አንዴ።
ሞጣን አስገባ፣ ሞጣ አስገባኝ እያለ ነው። ሞጣ ቁራኔ ነው።
No, ሞጣ ይቆይ፣ ሞጣ ይቆይ። ለመሰለ እኔ በ respect ከኦሮሞ ወንድሞቼ እና እህቶቼ ጋር ከተነጋገርኩ በኋላ ጋላ የሚለው word ን መጠቀም ደስ አይልም ሲሉኝ አንድ ሰው ያለውን ማክበር መቻል አለብኝ። ሰው እንደዛ አይነት word ኦች መጠቀም በራሴ ከፋፍሎ እኔ ደስ አይለኝም። አሁን እዚህ ጋር መጥቶ ጋላ ቢል ዮኒ ማኛ page ላይ እንደዚህ ተሰደበ እንዲባልብኝ አልፈልግም። በፔጁ ግን መነጋገር ትችላላችሁ። ገባ? በፔጁ ገብታችሁ መነጋገር ትችላላችሁ። ያቺ ደስታ አትለኝም በእኔ with respect ሞጣ እኔ ይመቸኛል።
Thank you, thank you, thank you, thank you.
ግን በዛ አሁን የምጠይቀው ምንድን ነው ጥያቄዎች በአዲስ አበባ ጉዳይ አንተ ኦሮሞ አዲስ አበባ ፊንፊኔ የኦሮሞ ናት ብለህ ተናግረሃል።
Yes.
እምብርት ናት ብለህ የኦሮሞ መሆኑን ማመን አለበት መላው የኢትዮጵያ ሕዝብ ብለህ ተናግረሃል። እዚህ ጋር ደግሞ ወንድማችን ታሪክን አጣቅሶ በትክክል አድርጎ የማን እንደሆነች አዲስ አበባ የራሱን ይነግርህና ከዛ በኋላ debate ታደርጉና ለኦብሳና ለወንዴ ደግሞ የሚሆን ጥያቄ እናመጣለን። ከተስማማችሁበት የምንነጋገረው በመከባበር ነው። አደራ ስድቦች የሉም፣ ምን የለም፣ እውቀት ብቻ።
የምናውቀውን ነገር ከነ ማስረጃው በመነጋገር መወያየት ነው። እቀጥላለሁ። ስለዚህ እኔ አወያይ ነው መሆነው ማለት ነው።
ሰላም እንደምን አላችሁ?
እንግዲህ ሰላም ውብሳ፣ እንዴት ነህ?
ደህና ናችሁ?
ሰላም ነው ወይ?
አለን። ክብሩ ይስፋ። ወንዴን አላውቀውም እንጂ ራስ
ወንዴም ሰላም ይብዛልኝ brother።
ሰላም እንዴት ናችሁ? ሰላም ብያለሁ።
ራስ ሲሳደብ ሰምቼው አላውቅም።
አዎ ሰዓት ይዛለሁ።
ራሱን አውቀዋለሁ።
እና
ራስ በጣም በሳል ሰው ነው። ከእሱ ጋር ግጭት የለም። አይዞህ።
Thank you, go ahead ኦብሳ።
እና አንድ ቦታ አለችን እና የቡርቃ ዝምታ የምታስገባው ደስ ይለኛል ካለ እና የቡርቃ ዝምታ ካለ ብታስገባው ደስ አንድ ቦታ
ትንሽ በል። እንግዲህ ሁለት ለሁለት ነው የምትወያዩት ነው ወይስ ሶስተኛ ሲያስፈልግ?
አንተም አለ፣ አንተም አለ አንዴ።
እኔ ማወያየት እንጂ እኔ አልገባበትም በጉዳያችሁ።
እሺ በቃ እሺ እሺ እሺ
አኒምባ ኦብሳ፣ አኒምባ ኦብሳ፣ አኒምባ።
እኔ አሁን ምን መሰለ በጉዳያችሁ አልገባበትም።
ለክ ለክ ረኮ ቀቡ ታይ ታይ akka feetetti dubbachuuf si wayya waan ta'eef ta'i.
ዮኒ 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 ዮኒ፣ እኔ ጠዋት ስራ አለብኝ እወጣለሁ።
አቤት አቤት።
እሱን አስገባው፣ የቡርቃ ዝምታ አስገባው።
Lakki ta'i ta'i caffee
No, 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 no፣ ይህን ጥያቄማ ሳትመልስ አትወጣ።
አብሽር አብሽር አብሽር።
ፍሬ እባክሽ ታዩ ጉዳዩን ያንን ነው። Thank you ፍሬ። አሁን ምንድን ነው የማደርገው መሰለ፣ አንተ እያለ ካፍሸው አንተ እያለ በመጀመሪያ ይሄን ነገር ያብራራልን ራስ ጎልድ። ስንት ስንት ደቂቃ ልስጣችሁ? እናንተ ተስማሙልኝ። መጀመሪያ በስንት ደቂቃ ማብራራት ትችላላችሁ ሀሳባችሁን፣ ማንም ጣልቃ ሳይገባ።
ደስ አለን። አምስት።
ኦብሳም ካፌም ወንዴም ራስም ንገሩኛ አንዴ ስንት ስንት ደቂቃ? Unmute አድርጉት አንዴ።
እንዴት አደራችሁ? ይሰማል?
ፋኖ ተናገር።
የሚወጡት ቃለ ምልልሶች እየሰማን ነው። ደቡብ ጎንደር እና ባህር ዳርም፣ አዲስ አበባማ ጭራሽ የኦሮሞ እምብርት ነው። ባህር ዳር እና ደቡብ ጎንደርም የኛ ነው የሚል ጥያቄ እየመጣ ስለሆነ ለአንዴና ለመጨረሻ ጊዜ ይህንን ሀሳብ መናገር አስፈላጊ ነው። አዲስ አበባ የኦሮሚያ እምብርት ነው የሚለው አማርኛ ልክ አይደለም። አዲስ አበባ በግዛት በአካባቢ ወሰን መነጋገርና ማውራት ካለብን አይደለም አዲስ አበባ ከተከዜ ወንዝ እስከ አዋሽ ወንዝ ድረስ የአማራ የአባቶቻችን ርስት መሆኑን ማሳወቅና መናገር ያስፈልገናል። በጣም አስፈላጊና አንገብጋቢ በሆነ ሀቅ ታሪኮችን ስናስቀምጣቸው ከ12ኛው መቶ ክፍለ ዘመን ጀምር ብዬ መጽሐፎች እንዳነቡ ጠቅሳለሁኝ። ከቅዱስ ላሊበላ ዘመን መጀመር እፈልጋለሁኝ። በተለይ ከዛጉዌ dynasty ዘመን ጀምሮ እነ ንጉስ ዳዊት ከእነሱ ሳይሆን ከቅዱስ ላሊበላ ጊዜ እንኳን ጀምሮ ብንመለከት ዝቋላን ገዳም የሚያስታውሰው አለ። ደብረ ዘይት የሚባለውን አካባቢ በደንብ ታውቁታላችሁ። ደብረ ዘይት ላይ አቡነ ገብረ መንፈስ ቅዱስ በነበሩበት ዘመን ዝቋላ የሚባለው ገዳም እንዲሰራ ከራስታ ከሮማ ከሮሃ ተነስተው እስከ አዋሽ ድረስ ሄደው፣ በተለይ አዳዲ ማርያምን የምታውቁ ሰዎች ያላችሁ፣ አዋሽ ወንዙን ተከትለው ያን አካባቢ አልምተው ለአባታችን ለአቡነ ገብረ መንፈስ ቅዱስ ያስቀመጡት ቦታና አካባቢ እንደሆነ፣ ጫካውን መንጥረው ሰፈር ሰርተው ገዳማቶችን ሰርተው ማህበረሰቡ እንዲቀበላቸው ያደረጉት ቦታ እንደነበረ፣ አዲስ አበባንማ ትተነው ነው። እኛ አሁን ሌላ ሌላ ቦታ ኦሮሚያ ክልልን ብንጠራ ካለው ወቅታዊ ሁኔታ ጋር ስለማይመሳሰልብን ጣልቃ ሳንገባ በአዲስ አበባ ጉዳይ ብቻ particular የመነጋገር ካለብን አዲስ አበባ እንደ አዲስ አበባ የመጀመሪያዎቹ ቆርቋሪዎቹ ኢዛናና ሳይዛና የሚባሉት በ3ኛው መቶ ክፍለ ዘመን በአክሱማዊ ስርወ መንግስት የነበሩ ሁለቱ መንታ ንጉሶች ናቸው። ከዛ በመቀጠል ደግሞ በ7ኛው መቶ ክፍለ ዘመን ካሌብ ለመጀመሪያ ጊዜ ስልጣኑና ዙፋኑን አስረክቦ የሰጠው የንጉስ ገብረ መስቀል አባት የየመን ድረስ ሄዶ የ north part of የመንን conquest አድርጎ ሲመለስ ስልጣኑን ለቆ ገዳም የገባው የአክሱሙ ንጉስ ንጉስ ካሌብም ድረስ መጥቶ አዲስ አበባ ላይ እንደነበረ፣ ንጉስ ገብረ መስቀልም የእሱ ልጅም ተከትለው ቤተክርስቲያንና ገዳማትን ለማሰራት ይጠቀሙበት እንደነበረ፣ በተለይ አዲስ አበባ ሮሃ የሚባለውን በ10ኛው መቶ ክፍለ ዘመን መራ ተክለ ሃይማኖት የሚባለው የዛጉ dynasty ከ Aksumite dynasty ስልጣኑን ሲያመጣው የንግድ ቀጠናውን በሮሃ በኩል አድርጎ ሲንቀሳቀሱበት የነበረው ወሳኝ ቦታ እንደነበረ፣ ስሙም በረራ የነበረበት ዘመን በንጉስ ዳዊት ዘመን በረራ ተብሎ ይጠራ የነበረበት ምክንያት ለንግድ ቀጠናው አመች እንደነበር፣ center የነበረው part እንደነበር የሚነገርበት አጋጣሚና ቦታዎች አሉ። ትክክለኛ ማስረጃው በሀቅ ተመለከትን ከ12ኛው ክፍለ መቶ ዘመን ጀምሮ ብናወራ ቅዱስ ላሊበላ as a king ንጉስ በነበረበት ዘመን አዳዲ ማርያም የምትባል የሆነ የምታውቁ አይመስለኝም። ምናልባት እነሱ ያውቁት ይሆናል። አዳዲ የምትባል ገዳም አለች። ቅዱስ ላሊበላ የሰራው ኦሮሚያ ክልል የምትገኝ፣ 12ቱን ቤተክርስቲያን ከሰራ በኋላ የመጨረሻ ቤተክርስቲያን የሰራው Rock-Hewn church አለች አዳዲ ማርያም። እና ከአዋሽ ወንዝ በተለይ ካወቃችሁት የአዋሽ ሙዚየም አለ። ከወንዙ ባሻገር archaeological museum አለ። የሰው ልጅ መገኛ ተብሎ የሰው ልጅ የእግር ፉት የተገኘበት archaeological study አለ እና እዛ የሄድኩ እኔም ትንሽ አንዳንድ ጥናቶች እናጠና ነበር በተለይ በአርኪኦሎጂ ጉዳይ። እና እዛ ድረስ አዋሽ ወንዙን ተሻግሮ ደብረ ዘይት ድረስ ሄደው አስተዳድረው ስዩም አስቀምጦ የመጡበት ዘመን ነበረ። ወደ መጨረሻው አካባቢ በሚታወቀው ዘመን ግን ምናልባት በነ ሚኒሊክ ዘመን ስንመጣ ከነ ሚኒሊክ በፊት ንግስት ጣይቱ ነች አዲስ አበባ ብላ ስሙን የሰየመችው።
አዲስ አበባ የሚለውን ቃል እንዴት መጣ እንዴት ወጣ የሚለውን በደንብ አድርጎ ስለሚታወቅ አስፈላጊ አይደለም። ፊንፊኔ የሚለው ቃል ግን እዚህ ጋር እንድትረዱት የምፈልገው ነገር አለ። ምናልባት ጨፌ ጋርም ባለፈው አንድ ናይጄሪያዊ ቤት ገብተን ስንነጋገር ትርጉሙ እንኳን ሲጠየቁ አያውቁትም። እና ፊንፊኔ የሚለው ቃል በጣም በሚገርም ሁኔታ በእንግሊዝኛ bubbling ማለት ነው። Bubbling ውሃ እንትን ሲል ሲፈነፈን bubble ያደርጋል ነው ቃሉም፣ የአማርኛ ቃላቶች ናቸው። ምናልባት አሁን ፍልውሃ የሚባለው አካባቢ ፊንፊኔ ተብሎ ሊጠራ ይችል ነበር በዛን ዘመን። አሁን ካሳንቺስ መገናኛ መናኸሪያ እንደሚባለው አዲስ አበባ ጣይቱ የ spinal cord ችግር ነበረባቸው፣ የወገብ በሽተኛ ነበሩ። ከእንጦጦ እየመጡ ፍልውሃ አካባቢ ያው እንደ ፍልውሃ እንደ ጸበል ይጠመቁበት ስለነበር አዲስ አበባ ተብሎ የተገኘውን ስም ፊንፊኔ የሚለው በኦሮምኛ እንኳን ትርጉም የሌለውን ስም በመጠቀም ፊንፊኔ የሚባለውን ስም ማስቀመጥ መቻል አለብን። ወደ ታሪኩ መተን 16ኛው መቶ ክፍለ ዘመን መተን የኦሮሞ expedition ኦሮሞ የተስፋፋ የመጣበትን የኦሮሞ ዘመን ብንመለከተውና ጥናቱን ከየት ተነስቶ እስከ የት እንደመጣ ደግሞ ከተነጋገርን ሌላ ውስጥ እንዳንገባ ሀቁና እውነቱ አዲስ አበባ የአዲስ አበባውያን ብቻ በሚባለው ሳይሆን የአማራ ግዛት ርስቱ ነው። አማራ እንደ አማራ ደራጅበት የነበረው ምናልባት ከቀዳማዊ ኃይለ ሥላሴ ጀምሮ እስከ ልጅ ኢያሱ ዘመን እንኳን ብናየው ከተከዜ ወንዝ እስከ አዋሽ ማዶ ድረስ የአማራ ግዛት እንደነበር በካርታ፣ በመጽሐፍ፣ በፎቶግራፍ፣ በአርኪኦሎጂ፣ በጥናት የተቀመጠ መሆኑን አስረግጦ መናገር ያስፈልጋል። አሁን ጥያቄው መሆን ያለበት ፖለቲካዊ እንዴት እንዴት እንወያያለን ከተባለ ሰዓቴን ተጠቅሜ በኋላ መነጋገር እፈልጋለሁ። ግን በምንም አይነት ሁኔታ በምንም አይነት ሀሳብ አዲስ አበባ የሚባለው አሁን የኢትዮጵያ ዋና ከተማ የሆነው በምንም አይነት ሁኔታ የኦሮሞ እምብርት ሆኖ እንደማያውቅ ይታወቃል። በ1997 ዓ.ም. መለስ ዜናዊ በነበረው የምርጫ ሂደት የተጫወተውን የፖለቲካ conspiracy ሁላችን እናውቀዋለን። ምናልባት የሆነ አዲስ አበባ ልጅ ስለሆንክን ሰዓት ጨረስኩኝ። Okay.
No, tap tap አድርጉ ነው ያልኩት። ይቅርታ በስካቦኛ ይቅርታ።
Okay. አዲስ አበባ ላይ የነበረውን
5 ደቂቃ አለ።
የፖለቲካ ቁማር በደንብ አድርገን ስለምንረዳው አዲስ አበባ 97 ላይ በነበረው ምርጫ ስልጣኑን ካጣ ያለውን ነገር ማባላትና ማከፋፈል ይፈልጉ ስለነበር የተሰራ ቁማር እንጂ በታምር በታምር በታሪክ፣ በአመጣጥ፣ በማኒፌስቶም፣ በፖለቲካ ርዕዮተ ዓለምም አዲስ አበባ የሚባለው ከ12ኛው መቶ ክፍለ ዘመን ብንጀምር፣ ከሰባተኛው መቶ ክፍለ ዘመን ብንጀምር፣ ከ12ኛው መቶ ክፍለ ዘመን ብንጀምር፣ ከ13ኛው ከነ ይኩኖ አምላክ ጊዜ ጀምሮ ብንጀምር፣ ከነ ንጉስ ዳዊት ከ15ኛው ክፍለ ዘመን ብንጀምር፣ 16ኛው ክፍለ ዘመን ምናልባት የግራኝ አህመድ ወረራ ወደ ሰሜኑ በተራዘመበትና የተስፋፋ በመጣበት ዘመን ያጋጠመን ችግር እንጂ እስከ 16ኛው መቶ ክፍለ ዘመን ጭራሽ ኦሮሞ የሚባለው ህዝብ አዲስ አበባን ፈጽሞ የማያውቀው እንደሆነ፣ አዋሽ ድረስም እንደሌሉ፣ archaeological ጥናትም የላቸውም፣ የተቀመጠ footprint ም የላቸውም፣ የተቀመጠ አንድም document የላቸውም። ከ16ኛው መቶ ክፍለ ዘመን ምናልባት 15ኛው 20 15 30 አካባቢ ግን ግራኝ አህመድ ወረራውን ባጧጧፈበት ዘመን የመጡ የኦሮሞ ተስፋፊ አካላቶች ነበሩ። ተስፋፊ የሚለው ቃል ስድብ ተብሎ የሚታሰብ ከሆነ expedition በሚለው ማነጋገር እንችላለን። ቅር እንዳይላችሁ እዚህ በ respect እናውራ ስለተባለ ማለት ነው። ያን ተከትሎ የመጣ ነገር ነበር እንጂ በምንም አይነት ቋንቋ በምንም አይነት ታምር የኦሮሞ እንደ ኦሮሞ አንድ tribe ኡ ማንነቱ ከአዋሽ ወንዝ ተሻግሮ አያውቅም። ከአዋሽ ወንዝ ተሻግሮ የሚያውቅበት ማስረጃ ምንድን ነው? የ footprint ም archaeological finding ም የቋንቋም የጽሁፍም ማስረጃ ፈጽሞ የለም። በአማራው ታሪክ፣ በአማራው ስነልቦና፣ በአማራው ስርወ መንግስት ግን እስከ አዋሽ ወንዝ ድረስ የተቀመጠ ያስተዳደሩበትም ሀቅም እውነት እንደነበር ማወቅና መገንዘብ እንችላለን። ከዛ በኋላ በአፄ ቴዎድሮስ ዘመን የነበረው ስልጣኔ አይደለም አዲስ አበባን ኢየሩሳሌም ቅኝ ግዛት ለመግዛት ኢየሩሳሌምን የኢትዮጵያ ግዛት ለማድረግ የታገሉበትና ካርታ ላይ የተቀመጠበት ሀቅና እውነት ነበረ። አፄ ምኒልክ ስልጣን ላይ ሲመጡ ምናልባት እንጦጦ ላይ 27 ዓመት 20 ዓመት ከተቀመጡ በኋላ ጣይቱ የወገብ ችግር ስለነበረባቸው በተለይ September 11፣ September 12 ላይ ወደ ካሳንቺስ እየወረዱ ይጠቀሙ ስለነበር፣ ያን አካባቢ ፍልውሃ እንደ ጸበል ይጠቀሙበት ስለነበር፣ አሁን ቤተመንግስቱ ያለበትን አካባቢ የተለየ የተፈጥሮ ውበት ስላዩበትም እዛ አካባቢ ቤተመንግስት ሰርተውላቸው ዳገትና ቁልቁለት እየወጡ በሽታው እንዲለቅላቸው ስለሚፈልጉ እዛ አካባቢ እንዲቀመጡ ይፈልጉ ስለነበር የተቀመጠ ቦታ እንጂ በምንም አይነት ሁኔታ፣ በምንም አይነት ሀሳብ፣ በምንም አይነት የታሪክ አመጣጥ አዲስ አበባ የኦሮሞ ግዛት ሆኖ አያውቅም። የኦሮሞ ባለቤትነትም ተጠያቂነትም አካልነትም ኖሮት አያውቅም ነው የምለው። I think ደቂቃዬን ጨርሻለሁ መሰለኝ። አቆና እውነቱ ይሄ ነው።
2 ደቂቃ አለ። ግን የምትጨምረው ለእነሱ ጥያቄ ካለ በ2 ደቂቃ ውስጥ ያንን 2 ደቂቃ document ኡን ከየት እንዳመጡት ምናምን መጠየቅ ትችላለህ።
የአማራ ግዛት
2 ደቂቃ አለ።
ደስ ይለኛል። የአማራ ግዛት ግን ከተከዜ አሁን ባለው ወሰን ታዊነት ጥያቄው ምንድን ነው? ከተከዜ ነው ተፈጥሮ ስለማይጠፋ እኔና የሆነ ነገር ልናረጅ እንችላለን፣ ልንጠፋ እንችላለን። ተፈጥሮ አይመጣም ግን አይጠፋም። ከተከዜ ወንዝ መነሻውን አድርጎ መዳረሻው አዋሽ ወንዝ መዳረሻ ከሆነ እስከ አዋሽ ወንዝ ድረስ ያለውን ደብረ ዘይትና ናዝሬትን ጨምሮ የአማራ ግዛት እንደነበረ፣ የአማራ ባላባቶች፣ የአማራ ንጉሶች ያስተዳድሩት እንደነበረ የተቀመጠ ማስረጃ በመጽሐፍ ቅዱስም ብትሄዱ፣ በገዳውያንም ብትሄዱ፣ በካርታ በታሪክም የተቀመጠ ሀቅና እውነት አለ። ነገር ግን ቁማሩ የተበላሸው 97 ላይ መለስ ዜናዊ በነበረበት ዘመን እንደሆነ እና በተለይ ከግራኝ አህመድ ወረራ በኋላ የነበረው መስፋፋት ለውጥ እንዳመጣ ነው የሚነገረው እንጂ በታሪክ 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 አዲስ አበባ የኦሮሞ እምብርት ነው የሚለው የአማርኛ የፖለቲካ ቋንቋ ልክ እንዳልሆነ አስረግጦ መናገር ያስፈልጋል። አመሰግናለሁ።
እሺ thank you። ከሁለታችሁ ወይ ከሶስታችሁ ማን በዚህ ጉዳይ ላይ ቢናገር?
ኦብሳ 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 ደግሞ
እሺ
ኦብሳ።
ኦብሳ ከ21 ብዬ ነው የሚይዝልህ፣ ከ20 አልይዝልህም። ከ21 ብለህ መጀመር ትችላለህ እስከ 31።
እኔ ተረት ተረትና ታሪክ ይምታታብኛል ይሁን ወይ እንደዛ ነው ይሁን አላውቅም። ብቻ ግን በአብዛኛው ስለማይገባኝና በዚህ ላይ ቡርቃ ጥሩ ግንዛቤ ስለሚኖረው እሱ ቢናገር የተሻለ ነው ብዬ አስባለሁኝ። ምክንያቱም ምንም ነው የማይገባኝ ክፍለኛ ክፍለ ዘመን ንጉስ ምናምን ምናምን ሲባል የንጉስ ስርዓት ስለሌለን እኛ ኦሮሞዎች በገዳ ስርዓት ስለምንተዳደር ይሄ ስለማይገባኝ ቡርቃ ይናገራ።
እሺ በቃ እንትና ይናገረው ነው የምትለኝ? ሀብታሙ ይናገር ነው የምትለኝ?
ቡርቃ ቡርቃ።
ቡርቃ ቡርቃ ስሙ ሀብታሙ አይደል?
ኪያ ነው፣ ኪያ ነው እንጂ ሀብታሙ።
ኪያ ነው። Okay ኪያ እንግዲህ ደቂቃውን ከ21 ሳይሆን ከ22 አድርጌ ይዝልሃለሁ። ኪያ go ahead። እስቲ እንደሱ በመረጃ ጊዜውን እየገለጽክ በዚህ በዚህ ጊዜ በዚህ በዚህ ጊዜ እያልክ በደንብ define አድርግልን።
Okay፣
ልክ ራስ ጎልድ እንደገለጸው የአማራ ነው ብሎ አንተ ደግሞ የኦሮሞ ነው የሚለውን define አድርገህ ግለጽልን በደንብ። 10 ደቂቃ አለ።
አመሰግናለሁ። ብዙ ነጥቦች እያመለጡኝ ይኖራሉ። ከተወሰኑት ግን መጨረሻዎቹ ላይ ከሰማሁት ምናልባት ስለ ኢትዮጵያ ታሪክና ስለ ማንነቶች እንዲሁም ስለ አዲስ አበባ ባለቤትነት የተወሰኑ ነገሮች ተነስተዋል። ስለዚህ የተወሰኑ ነገሮችን በነጥብ እናንሳ። የምናነሳው መጀመሪያ ከአመጣጣቸው ነው የምንጀምረው። አመጣጣቸው ስለ አሁን ኢትዮጵያ ውስጥ ስላሉ በማንነት ተለይተው በብሔር ስለተከፈሉ ሳይሆን ነገድ ይዘው በነገድ ስለመጡ ማንነቶች ነው። ምክንያቱም አማራ ከዚህ በፊት በማንነቱ ወደ ኢትዮጵያ አልመጣም። ኦሮሞም በማንነቱ አይደለም ወደ ኢትዮጵያ የመጣው። ስንመጣ በነገዳችን ነው የመጣ ነው። ነገዳችን የተለያየ ነው። ያም ነገድ የኩሽ ነገድ እና የሴም ነገድ ነው። ከዛ ስንጀምረው መልካም ይሆናል ማለት ነው። ያንን ስንጀምር ከክርስቶስ ልደት በፊት ከ1700 ዓመተ ዓለም አስቀድሞ የነበረን ታሪክ ማንሳት ያስፈልጋል። በዓለም የመጀመሪያ ስልጣኔ የነበረው የባቢሎን ስልጣኔ ነው። ወደ መጽሐፍ ቅዱስ ከሄድን መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 10 ከቁጥር 6 ጀምረን ደግሞ የነገዶቻችንን መነሻነት እናገኘዋለን። እኛ ራሳችን የኩሽ ነገድ ነን ብለን ራሳችን እናስቀምጣለን። ከኩሽ ነገዶች ውስጥ የኩሽ አባት የሆነው ዓለም ስትጠፋ ካም ይባል የነበረው የኖህ ሶስተኛው ልጅ ካም፣ ሴም፣ ያፌት ናቸው። እነዚህ ሶስቱ ሰዎች ከካም ነገድ የኩሽ ትውልድ አለ። ከዛ በኋላ የኩሽ ስልጣኔ የባቢሎን ስልጣኔ በኋላ ባቢሎንን እንገንባ ተብሎ ባቢሎንን መገንባት ከተጀመረ በኋላ ፈጣሪ ወደ ሰዎችን በቃ ምንድነው ቋንቋቸውን እንደበላልቅባቸው ፈጣሪ ለማጥፋት እየተነሱ ነው እና ኑ ወርደን ቋንቋቸውን እንደባልቅባቸው ካለ በኋላ ከዛ በኋላ የሰው ልጆች ከተበታተኑ በኋላ በስርዓት ተቀምጦ ነው ያለው። የሴም ነገድ ወደ ምዕራቡ በኩል ሲሄድ የካም ነገድ ወይም ደግሞ የኩሽ ትውልድ ይህንን መካከለኛውን የአፍሪካን ይዘ ወደ ኢንዶኔዥያ ሄዶ እስከ ታችኛው ግብጽ ድረስ በስርዓት ሰፍሮበት ነበረ። Maybe እንግዲህ ሰው ስለሞላ ነው እንጂ ካርታዊ አቀማመጦችን ማንሳት እንችል ነበረ፣ ካርታዎችን እያነሳን ማለት ነው። ከዛ በኋላ ኩሽ ምንድን ነው ያደረገው? የራሱ የሆነ ነገዱን ያለበትን ስርወ መንግስትን የመሰረተው የኩሽ ስልጣኔ የሚባለው እነ ከርማን መነሻነቱን ያደረገ ከርማን ከመሰረተ በኋላ ይሄ ኑቢያን የሚባለው ማለት ነው። ኑቢያ የሚባለው ስልጣኔ ከአዳምና ከሔዋን ጀምር የምትሉ ሰዎች አዳምና ሔዋን ከመጡ በኋላ ዓለም ጠፍታ፣ ዓለም ከጠፋች በኋላ ኖህ ከሶስቱ ልጆች እና ከሚስቱ ጋር ብቻ ቀርቶ ስምንት ሰው ብቻ ይቀራል። ስምንት ሰው ከቀረች በኋላ አራራት የምትባል ተራራ ላይ ከጎፈር በተሰራ እንጨት ከዓለም ጥፋት ከተረፉ በኋላ እነዚህ ስምንት ሰዎች ናቸው ዓለምን የሞሉት። ለዛ ነው ከኖህ ታሪክ የተነሳሁትኝ ማለት ነው። ወደ ላይ ወደ እነ አዳም ወይም ደግሞ ወደ ላይ ወደ እነ ሄኖክ ያልተወጣው።
ስለዚህ ምንድነው የሆነው? የራሱን ስርወ መንግስት ከመሰረተ በኋላ የራሱ የሆነ ስልጣኔ ያለው የኩሽ ማህበረሰብ፣ እንግዲህ እንደነገርኩ ኩሽ ከካም ትውልድ ነው። ከዛ በኋላ ኩሽ የሚባለው ኩሽ ላንድን ይዘው በካርታ የተቀመጠ፣ አሁን ካርታውን እኔ እንግዲህ ምናልባት profile ኤን እየቀየርኩ ነው መምጣት የሚኖርብኝ፣ ምናልባት ላፕቶፕ እኔ ጋር የተበላሽቶብኝ ስለሆነ ማለት ነው፣ ካርታው በስርዓት ስላለ። ከዛ በኋላ ምንድን ነው የሆነው? የኑቢያ መንግስት በኩሽ፣ ኩሽ ማለት ጥቁር ህዝብ ሆኖ ኑቢያ እቺ አሁን ከሱዳን ጀምረ ወደ ላይ እስከ አባይን ነጩ ናይል ትይዝና እስከ ላይኛው ግብጽ ድረስ የሚወጣው አካባቢ ላይ ሰፍሮ የነበረ society ነው የነበረው የኩሽ ነገድ። ወደ ነገዳችን መነሻነት ነው የምጀምርልህ። ያ ማህበረሰብ ኑቢያውያን ተብለው ጥቋቁር የተቃጠሉ ፊቶችን የሚመስሉ ግን ጠንካራዎች የሆኑ 46 ጎሳ ያላቸው ነበሩ። ያ 46 ጎሳ ያለው ከላይኛው ግብጽ ጀምሮ እስከ ኤርትራ ድረስ ነበሩ። እነዛ ምናልባት አሁን ዛሬ ላይ ባሬንቱ የሚባል ኤርትራ ውስጥ ያለ ማንነቱን ይዞ የሚኖር ህዝብ አለ። ከዛ አንስተ እነ ፒግም የሚባሉት እነዚህ አጫጭር ሰዎችን ጨምሮ ባሉ 30 ማነው 46 ጎሳዎች የተከፈለ ነው የነበረው። በምን ይታወቃሉ ኑቢያኖች? ኑቢያ ማለት በነገራችን ላይ ወርቅ ማለት ነው፣ ኑብ ማለት ነው። በራሳቸው ቋንቋ gold የሚለው definition ያላቸው ህዝቦች ማለት ነው። እነዛ ህዝቦች የመጀመሪያ ከተማቸው የስልጣኔያቸው ዋና ከተማ የነበረችው ከርማ የምትባል ከተማ ነች። ከዛ በኋላ እንደነገርኩ ትርጓሜው ወርቅ ነው ያልኩ ከህዝብ ልዩ መገለጫ የነበረው ወርቅ ስለሆነ የሶሪያ ጦር ራሱን አዘጋጅቶ የኑቢያን ህዝብ ይህን ከኩሽ ምድር ላይ ወይም ኩሽ የነበረውን ህዝብ ላይ ውጊያ ይከፍታል። ለምንድን ነው ውጊያ የሚከፍትበት? ያንን ወርቁን ለመውሰድ የሰለጠነው ስልጣኔ የነበረውን ህዝብ ነው። ያ ስልጣኔያቸው ዛሬ ያለውን ስልጣኔና ከኦሮሞ ማህበረሰብ ጋር ለምሳሌ ከኦብሳ ጎፈሬ ጋር ያ ስልጣኔ ምን ያገናኘዋል የሚለውን ነገር እንኳን በማስረጃ ማውጣት ስለምንችል ማለት ነው። ከዛ በኋላ እነዛን ሰዎች ላይ ውጊያ ይከፍታል። እነማን ላይ? እነዚህ የኩሽ ሰዎች ወይም ደግሞ ኩሻውያን ላይ፣ ኑቢያውያን ላይ ማለት ነው። ከዛ በኋላ የሶሪያ ጦር ውጊያ ሲከፍትባቸው ምንድን ነው የተደረገው? ከርማን ይለቁና ሜርዌይ ወደምትባለው ወደ ታችኛው ነው ተጠግተው ሸሽተው አምልጠው ከርማ ዋና ከተማቸውን ለቀው ይኖሩበት የነበረው። ከዛ በኋላ ሜርዌይ ላይ ደግሞ እንደገና መንግስታቸውን ገንብተው ህንፃዎቻቸውን፣ ቤተ መንግስቶቻቸውን፣ ቤተ ሃይማኖታቸውን ከገነቡ በኋላ አሁንም እንደገና ያ የነበረ ጦር አልተዋቸው፣ በዛው ማሳደድ ነው የሚቀጥለው ማለት ነው። በዚህ ልክ ስነግርህ የምነግርህ የኩሽ የኔን የሆነውን የነገዴ ማንነት ነው። ከኩሽ ጋር ምን ያገናኘዋል? ኩሽ ምን የሆነ፣ ምክንያቱም ወደ ኢትዮጵያ ስንመጣ ኢትዮጵያ ላይ የተፈጠረ ማንነት ይዘን ስላልመጣን ማለት ነው እየነገርኩህ ያለሁት ከመነሻው ማንሳት ስለምንፈልግ ነው። ከዛ በኋላ ዳማት የሚባል kingdom ነው የነበረው። የኤርትራ ወንዝ ወደዚህ ተሻግረህ ወደዛኛው ሳትሻገር በኤርትራ ወንዝ በአክሱም ስልጣኔ መሀል ላይ የነበረ ያለ ስልጣኔ ነው የነበረው። ከዛ እነዚህ ኩሻውያን ከኩሽ ምድር ወይም ደግሞ በስፋት ይዘውት የነበረው ካርታውን እሱን ማሳየት እችላለሁ። ኩሽ ምድር የት ድረስ እንደነበረ በዓለም ታሪኮች ተጽፎ ነው የሚገኘው። ያንን ከያዙት በኋላ በሚደረግባቸው ውጊያዎች ሁሉ እየሸሹ ግን ቤተ መንግስቶቻቸውን ቤተ ሃይማኖታቸውን እየገነቡ ከተሞችን ይቆረቁሩ ነበረ እነዚህ ህዝቦች ማለት ነው። ሁልጊዜ ግን ውጊያ ነበረ የሚደረግባቸው። ከዛ በኋላ ምንድን ነው የሆነው? የአባይን ወንዝ ተከትለው ወደ ኢትዮጵያ ነው የመጡት። እንደነገርኩ በ1000 ከ2300 ዓመተ ዓለም እስከ 1700 ዓመተ ዓለም ድረስ ባለው ከክርስቶስ ልደት በፊት ባለው ማለት ነው። ስለዚህ እየሸሹ የአባይን ወንዝ በመከተል ወደ ኢትዮጵያ ነው የመጡት። በዛው ተቃራኒ የሴሙን ታሪክ ስነግርህ ምናልባት አሁን ጥያቄ ጠይቀውና ራስን ከዛ በኋላ እኔን ትክክለኛነቴን ወይንም ደግሞ definition ስለምንሄድ ማለት ነው። ከዛ በኋላ ይሄ የሴም ነገድ ወደ ኢትዮጵያ ሲመጣ ከየት በኩል መጣ ካልከኝ በምዕራብ በኩል የነበረው ሴማውያን በየመን ሰፍሮ የነበረው የህንድ ንጉስ ውጊያ ገጥሞባቸው በህንድ ንጉስ ውጊያ ተነስቶባቸው ከዛ ሸሽተው በአክሱም በኩል አድርገው ኤርትራ ባህርን ተሻግረው ወደ ኢትዮጵያ ይመጣሉ። አሁን ኢትዮጵያ የምትባለውን ሀገር ላይ ሲመጡ የኩሽ ነገድ ይዟት ስለነበረ ለ5 ዓመት ለ5 ዓመት ባሪያ ነበሩ። እኔ አይደለሁም የምለው፣ ምናልባት ሁሉም ሰው እንዲረዳ የተስፋዬ ገብረ ጻድቃን መጽሐፍ አጠገባችሁ ካለ የኢትዮጵያ ታሪክ ከኖህ እስከ አክሱም፣ ዛጉዌ፣ ኑቢያ ድረስ የሚል የተስፋዬ ገብረ ጻድቃን መጽሐፍ ስላለ እንግዲህ እኔ ጋር ካልተቻለ ምናልባት ኦብሳ የሚችል ከሆነ ለኦብሳ ልኬለት ፋይሎቹን ማውጣት መጽሐፎቹን እየገለጽን ማውጣት ስለምንችል ማለት ነው።
መቼ ነው የተጻፈው?
ብሎ
እሱ አላቋረጥኩም።
የማ መረጃዎችን በማሰባሰብ በኃይለ ስላሴ ጊዜ፣ በቀዳማዊ ኃይለ ስላሴ ጊዜ የተጻፈ ማለት ነው።
የተስፋዬ ገብረ Okay።
ከዛ በኋላ ምንድን ነው የሆነው? ከገቡ በኋላ 5 ዓመት ለኩሽ ንጉስ ይገብሩና በባርነት ወይም በገባርነት ከተቀመጡ በኋላ ያ የህንዱም የሶሪያውም ንጉስ እነዛን ሰዎች የማጥፋት ስራ ይሰሩ ስለነበረ ሁለቱ ንጉሳውያን የሶሪያውና የህንዱ ንጉስ ውጊያ ይከፍቱበታል። ማለት ላይ የኩሹ ንጉስ ላይ እነዚህኞቹ አርፈው ተቀምጠው ስለነበረ እነሱም ነገደ ዮቅጣን ይባላሉ። በነገዳቸው አሁን ከኩሽ ነገድ በኑቢያ አድርጌልን ኑቢያና ኦሮሞን የሚያገናኘውን 13 ትውልድ አለ። ያን 13 generation መጥራት እንችላለን። ነገደ ዮቅጣን ይባላል። ያ ነገደ ዮቅጣን የመጀመሪያ ንግስቱ ወይም የመጀመሪያ ንጉሱ በኢትዮጵያ ታሪክ ኢትዮጵያን በመሩት ታሪክ ማክዳ ነች። ማክዳ ማለት 52ኛው በኩሽ history።
2 ደቂቃ አለ brother፣ just in case 2 ደቂቃ አለ።
እሺ፣ ችግር የለውም። እሺ፣ ሰዓት ስለሚኖር ቀጥዬ ገልጸዋለሁ። ነገደ ማነው ማክዳ ማለት በኢትዮጵያ ታሪክ አሁን እነሱ በያዝ ነው በነገዳችን ታሪክ ስንወስደው ማክዳ ማለት 52ኛ፣ ለእኔ 52ቱንም ነገስታት ማስቀመጥ ስለምችል የሴሜቲክ የመጀመሪያው ንግስ ላይ ከተቀመጡ ሰዎች 52ኛዋ ማክዳ ናት። ማክዳም ሙሉ በሙሉ ሴሜቲክ እንኳን አይደለችም። የኩሽንና የሴምን ትውልድ አብራ የያዘች ነች ማለት ነው። ማክዳ በዛው ከነሱ በፊት ስለነበሩት 52ቱን ማንሳት እንችላለን። ከ2700 ዓመት ዓለም ጀምሮ ይህን የኩሽ የምልህ ኢትዮጵያ የምትለው definition በመጀመሪያ በነገራችን ላይ ስንወስደው የተቃጠለ የጥቁር ሰው ፊት የሚለው ያን የተባሉት ኩሻውያን ናቸው። ያ ትርጉም ደግሞ የሰጡት ግሪካውያን ናቸው። ለኢትዮጵያውያን ያንን ስም ራሱ የሰጡት ለኩሻውያን ነው ማለት ነው። ስለዚህ ያንን ይዘን ወደ ሀገር ከገባን በኋላ በጣም ብዙ ጊዜ ደጋግሞ ስለሚያነሱት የ16ኛ ክፍለ ዘመን ታሪክ ያነሳሉ። እሱም ምንድን ነው? ያንን የገባው ለ5 ዓመት ባሪያ ሆኖ የነበረው ወይም ለ5 ዓመት ገብሮ የነበረው ሴሜቲክ ነገድ ያ ውጊያ ተከፍቶበት የኩሽ መንግስት በተዳከመ ሰዓት ላይ የኩሽ መንግስትን ይወጋና የኩሽ መንግስትን ከወጋ በኋላ የኩሽን ንጉስ ከገደለ በኋላ ንግስናውን ተቀብሎ ንጉስ ይሆናል። ንጉስ ከሆነ በኋላ ምንድን ነው የሚደረገው? የኑቢያ ወይም የኩሽ family ዎች በሁለት ነገር ነበር የሚታወቁት። እሱም የሚታወቁት በምንድን ነው ብለህ ካነሳ የመጀመሪያው በአርብቶ አደርነታቸው ነው የሚታወቁት። ሁለተኛው በነጋዴነታቸው ነው የሚታወቁት። ምን ይነግዳሉ ካልከኝ ወርቅ፣ እጣን፣ የዝሆን ቀንድ፣ የዝሆን ጥርስ የሚባለው እነዚህን የመሳሰሉትን ይነግዳሉ። ሁለተኛ ነገር አርብቶ አደሮች ስለነበሩ አንድ ቦታ አይቆሙም። ለከብቶቻቸው ግጦሽ መሬት የሚሆን ቦታዎችን ሁሉ እየተጠቀሙ ነበር የሚኖሩት ማለት ነው።
Okay፣ ሰዓት አልቋል። ከይቅርታ ጋር ሰዓት አልቋል። ግን ስለ አዲስ አበባ ምንም አይነት መግለጫ አልሰጠኝም። Apologize። እኔ ካልገባኝ ኦብሳም ሆነ
ልመጣልህ ነበረ። ይኸውልህ፣ no, ልመጣልህ ነበረ።
ካፊል ሾው okay፣ ሰዓቱን አልተጠቀምክም።
የሆነ ሰዓቴን ያስከኝ።
በሚቀጥለው ትመጣልኛለህ።
Okay፣ ሰዓቱን ግን ያው ከታሪክ ችግር የለውም። እሺ።
Yeah፣ ገባኝ ገባኝ። ግን አዲስ አበባ ጉዳይ ላይ በደንብ focus አድርገህ ብትሰራበት በምን በምን እንደተመጣ ጥሩ ነበር። አመጣጥ ልክ ነው። በጣም አሪፍ ታሪክ ነው የነገርከው። ጥሩ አመጣጡ የኦሮሞን አመጣጥ የኩሽን፣ I'm sorry፣ አመጣጥ በደንብ ገልጸሃል። ግን እንዳልኩ የአዲስ አበባ ጉዳይ ላይ ነው እየተነጋገርን ያለ ነው። በዚህ ጉዳይ ላይ እስቲ የወንዴን ሀሳብ ሰማና ከሁለታችሁ ከኦብሳና ከካፌ አንዳችሁ ወጣችሁ። ኢዛና የሚባል ወንድማችን ከትግራይ ደግሞ እኔም ይመለከተኛል ይህ ጉዳይ ስላለ ሶስት ሰዎች ስለሆናችሁ በኦሮሞ በኩል ወጣችሁ አንዳችሁ መልቀቅ ትችላላችሁ።
እኔ ልውጣ፣ እኔ እወጣለሁ፣ እኔ እወጣለሁ። ኦብሳ fi የቡርቃ ዝምታችሁ ኒምባ ረፉዳን ቀባ። Thank you ዮኒ, appreciate እና
እሺ፣ definitely ሌላ ጊዜ በደንብ እንወያያለን።
thank you, thank you ፈኖ፣ አንተም thank you ሁላችሁንም አመሰግናለሁ።
You welcome.
Thank you.
Okay, you welcome, brother። ኢዛና ጻፍልኝ፣
ጨፌ ገለቶ መልፋለሁ።
ኢዛና ጻፍልኝ ላስገባህና ከዛ ይጀመራል። ኢዛና, if you are here,
አንድ ነገር ላስቸግር ይሆኔ።
go ahead, brother. Yeah.
ድምፅ እያስተጋባብኝ ስለሆነ።
መልሼ ላስገባ።
ድምፅ እያስተጋባብኝ ስለሆነ አዎ።
እሺ bro፣ ኢዛና ቁጥር ጻፍ።
I think ከዛ በፊት እኔ ሀሳቦችን መናገር የምችል ከሆነ አንድ ሁለት ሀሳብ።
ወይ አንተ ወይ ወንዴ ተራ የምትወስዱ።
ራስ ቆይ የኔን እሰጥሃለሁ። ራስ ችግር የለም። ይሁን እኔ የገባው ለኦብሳ ነው።
Okay፣ እሺ።
አሁን current ባለው በአዲስ አበባ ጉዳይ just አሁን ባለው ነገር ነው እና
ጥሩ እሺ። ከዛ በፊት ለመሰለ ታሪኩ ወንድዬ ታሪኩ መጥራት ስላለበት ያቺ አዲስ አበባ ጉዳይ ታሪክ very important። ስለዚህ በዛ ጉዳይ ላይ ከይሄ ወንድማችን ጎበዝ ኪያና ራስ በደንብ የሚነጋገሩበት ጉዳይ ስላለ በጣም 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 ጥሩ ስለሆነ በዛ ጉዳይ ቢነጋገሩ መልካም ነው። ስለዚህ ኢዛናን አላገኘሁትም፣ ጻፍልኝ።
Yeah, can I give him ለራስ can I give
ኦብሳን አሁን አገኘዋለሁ፣ ችግር የለውም። ኦብሳ ቁጥር ጻፍልኝ፣ በጎን ልሳብ እንጂ አልችልም።
ወደ ታሪኩ የምንሄድ ከሆነ can I give him ለራስ ልስጠው። ወደ እኔ አሁን just current ባለ ነገር ያ ነው የሚሻለው።
ትችላለህ፣ ትችላለህ። ኢዛና።
ራስ አይሻልም እንደዛ?
Is that ኢዛና? No, ኢዛና አይደለም። ኢዛና ቁጥር ጻፍ። Okay፣ በእናታችሁ ኢዛና ስል ሌሎቻችሁ ባትጽፉ ደስ ይለኛል። ምክንያቱም ጥቅም የለውም፣ ልንማማር ነው። ታሪክ የሚያውቀው ኦብሳ ጽፎልኛል። ኦብሳ ይገባል። ኢዛና ካለ please, please come in። ኢዛና ካለ አንዴ። ስለዚህ ያንተን እንትን ራስ ጎልድ ነው እንትን የሚለው የሚጠቀመው።
Yeah, ከወቅታ ጋር።
ከአንተ ከኦብሳ ጋር ትነጋገራላችሁ በኋላ።
Yeah.
እሺ ክበሩልኝ። ግን በጨዋነት እየተነጋገራችሁ ስለሆነ እጅግ እጅግ አድርጌ አመሰግናለሁ።
Thank
በጣም በጣም አመሰግናለሁ። ይሄ ነው የሚያስፈልገን።
you.
እዚህ ነው።
የሚያወራው ነገር አይገባኝም እንጂ ራስ በጣም ነው የሚመች። አይሳደብም።
አይ honest ነት ተመችቶኛል።
እቺ ነቆራ መቆም አለባት።
ዮኒ፣ ከይቅርታ ጋር ግን ኢዛናን ስታስገባው በመጀመሪያ በጣም ብዙ ጊዜ ከእሱ ጋር ለመወያየት ሞክሬ እና ብዙ ነገሮችን ማውራት ጀምሬ ስለነበረ ካየሁበት ነገር ስጀምር
No, don't profile don't profile፣ እኛ ስለማናውቀው ወንድሜ profile
እሺ
አይ ያው ቤት አሁን ያለበት
አታድርገው። ምንም ችግር የለም።
ቆይ ንገረኝ።
መንፈስ እንዳይረበሽ ነው።
አይ no, በጭራሽ የሚረብሽ ከሆነ
ቤት ያለበትን መንፈስ respect ማድረግ ስላለብን ነው።
ኪያ የሚረብሽ ከሆነ ነቅለዋለሁ።
አዎ፣ አንደኛ ንቀትንና ጥላቻን፣ Thank you so much፣ ንቀትና ጥላቻ የሞላበት ንግግር ስለሚያደርግ ብዙ ጊዜ ለዛ ነው።
አባቴ I promise። No, አይ ይሄ አሁን ለምሳሌ እኔ የማልፈቅደው ነገር ልንገርህ፣ ጋላ ብሎ የሚናገር ካለ እመነቅረዋለሁ። I promise you የሆነ ነገር ብሎ የሚናገር ካለ እመነቅረዋለሁ። አልፈልግም። አማራውንም የሆነ ስም ሰጥቶ የሚናገር ካለ ሰፋሪ ገልመሌ ብሎ ከሆነ ነቅለዋለሁ። በክብብር በሰላም ሀሳብ መግለጽ ይቻላል። እኔ I promise። ስለዚህ እሱም በእኔ ጣለው። ለምን እንትናን አላስገባ ያልኩት በዛ ምክንያት ነው። What's his name ሞጣን አስገባ ሲሉኝ አይ ያንን ቃል ስለሚጠቀም አላስገባውም ያልኩት ለዛ ነው። ገባ? Respect ኡ ስላለኝ አለ። ኢዛና ከሌለ እንግዲህ ምንም ማድረግ አልችልም። ኢዛና ቁጥር ጻፍ እያልኩ ነው። አንዴ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። አንድ ኢዛና ቁጥር ጻፍልኝ ካለ ካለ ነው፣ ከሌለ የለም በሉኝ። ታዲያ አይቻለሁ bro ዬ፣ ሁለት የኦሮሞ ወንድሞች ስላሉ ለዛ ነው bro። ልሳን አበሻ የሚለው ኢዛና አይደለም መቼም። Is that right? አበሻ ፍሪዳም አልፋና ኦሜጋ የሚለው
አጋዚ ምናምን እንትን ማን ነበር? አጋዚ ምናምን ነው የሚለው።
አጋዚ ነው። Okay.
እንደዛ መሰለኝ የሚለው። አይ እንደዛ ነው። እኔ እንጃ፣ I'm not sure።
Okay፣ እንግዲህ ከሌለ እንግዲህ እስካሁን እያየሁት አይደለም። ይቅርታ አድርጉልኝ። ሳየው አስገባዋለሁ። Anyways ይኸው አሁን መጣ፣ አገኘሁት። አረ በሱ profile መሰለኝ የመጣው ግን I'll check። Okay፣ 5000 follower ነው ያለው። ልሳነ አጋዚ፣ yes, that's ኢዛና። በክብር እንደሚያወራ እርግጠኛ ነኝ። ከኔ በጋ ከዚህ በፊት በፍቅር አውርተናል። ስለዚህ I don't think it's gonna be problem። ሰላም ኢዛና።